ተዘጋጅታችሁ ኑሩ የሚል ነው። መኖር ምንድን ነው? በዚህ ዓለም መቆየት ምንድን ነው? መወለድ ምንድን ነው? መሞት ምንድን ነው? ሰው ምንድን ነው? መብላት ምንድን ነው? ሀብት ምንድን ነው? ልብስ ምንድን ነው? መናገር ምንድን ነው? ዝም ማለት ምንድን ነው? እና በጣም እኮ የሚያስገርመኝ ነገር ስለ መኖር ሳናውቅ የምንኖረው ነገር ነው። እየኖርን ነው፣ ግን መኖር ምን እንደሆነ ታውቃላችሁ አይደል? Life ምንድን ነው? በእናንተ ሀገር አነጋገር "Are you okay?" ይባላል። እንዲያው በሰላም ነው ይላል ማለት ነው። ይወጣት እረኛ ቅናት የለ። አቤት የዚያን ጊዜ ደስ ሲል ቅናት የለ። ብዙዎቻችን ዝግጁዎች አይደለም። ይሄ ዘመን የምንዘጋጅበት ጊዜ ነው። እንዲሁ በኑሯችን መዘጋጀት ብዙ ነገር አሁን አንዳንዱ ሰው ይገርማቸዋል፣ ለደስታ ራሱ ዝግጁ አይደለም። አንዳንድ ሰው ለምስጋና ዝግጁ አይደለም። ለምሳሌ ስታመሰግኑት እንዲያው ተረክ የሚል ሰው አለ። ምን ማለት መሰለህ? እንዲያው ስታመሰግኑት ለቀቅ የሚያደርገው ሳጥኑን የሚከፍተው ማለት በአንተ ላይ እኮ ነው የኔ ደጀን የኔ መከታ ስትሉት እንዲያው ሞቅ ይለዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ምሕረቱን ቸርነቱን ይቅርታውን በእኛ ላይ አብዝቶ ያጸናልን። ቅድመ ዓለም የነበረ ይህንን ዓለም በከሃሊነቱ የፈጠረ ዓለምን አሳልፎ የሚኖር ሥጋችንን ለብሶ ተዋህዶ ሥጋውን ቆርሶ ደሙን አፍስሶ በፍቅር በመጣው አመጣጡ ከመከራችን የዋጀን መድኃኒታችን ኢየሱስ ክርስቶስ በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግሥቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም ወላዲተ አምላክ፣ የቅዱስ መስቀሉ፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት ረድኤታቸውና በረከታቸው በሁላችን ጸንቶ ይኖር። የተከበሩ አባታችን መልአከ ሕይወት ቆሞስ አባ ዘላለም የደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የድኅነት ቤተሰቦቹ የምትሆኑ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነት ገንዘቡ የሆነ ፈጣሪያችን ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሆንልን። እንደ እግዚአብሔር ፈቃድ ባለን ሰዓት የምንማማርበት የትምህርታችን ኃይለ ቃል ተዘጋጅቶ መኖር በሚል ርዕስ ነው የምንማማር። እስኪ ተዘጋጅቶ መኖር በሉ። ድገሙ። እንድገም፣ ሶስት እናድርገው። በዚህ ኃይለ ቃል ነው የምንማማረው። የመነሻ ሀሳብ የምንወስደው የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ነው። አንቀጹ አንቀጸ ምጽአት ነው። ዛሬ ስለ ምጽአት የሚሰበክበት አይደለም። እንዲያው ግን ቃለ እግዚአብሔር ለሆነው ነገር ሁሉ ይሆናል ከኃጢአት ብቻ በስተቀር። ቅዱስ ዮሐንስ አፈወርቅ እንደሚለው ለአንድ አይነት በሽታ አንድ መድኃኒት ይታዘዛል። ለአንዱ በሽታ የታዘዘው መድኃኒት ለሌላ አይሆንም። ለኩላሊት በሽታ የታዘዘው ለልብ ላይሆን ይችላል። ለጨጓራ መድኃኒት በሽታ የታዘዘው ደግሞ ለራስ ሕመም ላይሆን ይችላል። የእግዚአብሔር ቃል ግን ለሁሉም ሕመም የምናዘው አንድ መድኃኒት ነው ይላል።
ለሁሉም ሕመም ይሆናል። ስለዚህ አንቀጹ ተለይቶ የተነገረበት አንቀጽ ለአንድ ነገር ይሆንና እንደየአገባቡ እንደየአውዱ እየገባ በነፍስ በስጋ በውስጥ በአፋ ያለ ደዌያችንን ፈውሶ ከእግዚአብሔር ጋር ለመገናኘት ያስችለናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንቀጽ ወይም ምዕራፍ 24 ላይ ሙሉውን የመንግስቱን ነገርና የዚህ ዓለምን ኃላፊነት፣ የመንግስተ ሰማያትን ቀዋሚነት፣ ዘላለማዊነት፣ የእሱን የመምጣት ተስፋ፣ እሱ ከመምጣቱ በፊት አካሉ የሆነች ቤተ ክርስቲያኑ ስለምትቀበለው መከራ ዘርዝሮ ከተነገረ በኋላ ደቀ መዛሙርቱን በአንድ ሐሳብ ጠቀለለላቸው። ይኸውም ተዘጋጅታችሁ ኑሩ የሚል ነው። ይህ ዓለም ያልፋል፣ የሚመጣው ዓለም አለ። በዚህ ዓለምና በሚመጣው ዓለም መካከል ተስፋ ባላቸውና በሌላቸው ሰዎች በሚፈጠር የሕሊና ፍጭት መከራ ይወለዳል። መከራ የሚወለደው ለመኖር ካለን አተያይ፣ ለመኖር ያለን መኖር ምንድን ነው? በዚህ ዓለም መቆየት ምንድን ነው? መወለድ ምንድን ነው? መሞት ምንድን ነው? ሰው ምንድን ነው? መብላት ምንድን ነው? ሀብት ምንድን ነው? ልብስ ምንድን ነው? መናገር ምንድን ነው? ዝም ማለት ምንድን ነው? እና ነገሮችን በምናይበት የተንሸዋረረ መነጽርና የጠራ መነጽር ምክንያት ሁከት ይወለዳል። በዚያ ሁከት ሰው ይሞታል፣ ይድናል፣ ይዘረፋል፣ ይገደላል፣ ይኖራል። አንዱ ሀብታም አንዱ ድሃም እየሆነ እየተጣላን እየተዋደድን እየተለያየን እየተገናኘን እየቀጠልን ነው። ዓለምን የምናይበት ነገር እና ለክርስቲያኖች መኖር ማለት መሄድ ማለት ነው። እንደው አሁን አንድ ጥያቄ ብጠይቃችሁ መኖር ምንድን ነው ብትባሉ ምን ትላላችሁ? በጣም እኮ የሚያስገርመኝ ነገር ስለ መኖር ሳናውቅ የምንኖረው ነገር ነው። እየኖርን ነው፣ ግን መኖር ምን እንደሆነ ታውቃላችሁ አይደል? Life ምንድን ነው? ምንድን ነው? አሁን እናንተ መቼስ ተምራችኋል አብዛኞቻችሁና life ምንድን ነው? Life ራሱ በሆነ የሆነ ሀገር ነው፣ የሆነ ሰውዬ ነው። ምንድን ነው life ራሱ? የሆነ አካል አለው? ምንድን ነው life? ህይወት ምንድን ነው በራሱ? እና የእሱ ትርጉም ሲገባ ነው መኖር፣ ኖርኩም አልኖርኩም ብሎ መናገር ይቻላል። አንድ ሰው የሚከራየው ቤት ስለሌለው እየኖረ አይደለም አይባልም። ደግሞ አይ አንተ ምን አለብህ ቤት አላጣ እንዳትሉ። አንድ ሰው ደግሞ ቤት ስላለውም እየኖረ ላይሆን ይችላል። እንዲሁ ግን መኖር ምንድን ነው ነው? እስኪ መኖር ምንድን ነው በሉ። ምንድን ነው መኖር ለእናንተ? በጣም ይገርማችኋል። የምንኖረው ነገር ወይም የምንኖርበት አቅጣጫ ወይም ንዴታችን፣ ብስጭታችንም፣ ደስታችንም፣ ሐዘናችንም፣ አድናቆታችንም፣ ትችታችንም የሚመነጨው ስለ መኖር ካለን ትርጉም ነው። ለምንድን ነው የምንኖረው? ሰማዕትነት ለመኖር ካለ ትርጉም ነው የሚወለደው። ምንኩስና ለመኖር ካለ ትርጉም ነው የሚወለደው። ጥሩ ትዳር ለመኖር ካለ ትርጉም ነው የሚወለደው። ጥሩ ሰብዕና ስለ መኖር ካለ ትርጉም ነው የሚወለደው። መስጠትና መንሳት በመኖር ላይ ባለን ምልከታ ነው የሚመጣው። እና ጌታችን ኢየሱስ ክርስቶስ እንግዲህ ተዘጋጅቶ ምንድን ነው ያልኳችሁ? በሉ እንጂ ተዘጋጅቶ ምን መኖር እኮ መኖር ምንድን ነው? ስለ መኖር ነው እያወጋን ያለው። ድልዋኒክሙ ንበሩ እስመ ኢተአምሩ ጊዜ ይመጽእ እግዚእክሙ፣ ፈጣሪያችሁ የሚመጣበትን ሰዓት አታውቁምና ተዘጋጅታችሁ ኑሩ ይላል። እና መኖር ምንድን ነው? ለእናንተ መኖር ምንድን ነው? ህይወት የሚባለው ማለት ነው። መኖር ህይወት አይባልም። እንደው መቼስ እንግሊዘኛ መከራውን የገባም ቋንቋም ነው። ደግሞም እንግዲህ ባለሙያም አይደለሁም። በእኛ ቋንቋ ህይወት መኖር አይደለም። በእርግጥ ይባላል ሀዩ መኖር ሊሆን ይችላል። ሀዩ ህይወት ብሎ መኖር ሊሆን ይችላል። ህይወት ግን ሌላ የተለየ ትርጉም ነው ያለው።
እና መኖር ምንድን ነው ስትሉ ሕይወት የሚለው ቃል ስለ መኖር ስንናገር ሌላ ትርጉም አለው። ሕይወት በራሱ ግን ምንድን ነው? ያ የሕይወት ያላ የነዋሪዎች መገኛ የሆነው ማለት ነው። ይህ የነዋሪዎች መገኛ የሚባለው ያ ሕይወት ያልተሰጠ ራሱ ሕይወት የሆነ አንድ አካል አለ። እርሱ ሌላ ነው። ሕይወት ምንድን ነው ብለን ብንጠይቅ በዓለም ላይ ያሉ ሰዎች በጣም ትልልቅ ሳይንቲስቶች፣ ፈላስፎች ሁሉ ጥያቄያቸው አንዱ ሕይወት ግን ምንድን ነው የሚል። ሕይወት ክርስቶስ ነው። ስለ መኖር ስንናገር ግን ደግሞ ሌላ ትርጉም አለ። አካሄዳችን፣ አቀዋወማችን፣ አረማመዳችን፣ አቀማመጣችን፣ አነጋገራችን እና በዚህ ዓለም የመቀጠላችን ነገር ሕይወት ይባላል። አንዱ በዚህ ዓለም የመቀጠላችን ነገር እና መኖር ማለት ምንድን ነው በዚህ ዓለም ሲባል መቀጠል ማለት ነው። መቀጠል ነው መኖር። ወዴት ነው የምትቀጥሉት ነው? ወዴት ነው የምንቀጥለው? ስለዚህ መኖር መቀጠል ከሆነ አንድ ሰው ሕይወቱን አቆመ ስንል አልቀጠለም ማለት ነው። የለም ማለት ነው። ቆመ ማለት ነው። ኖረ ስንል ሰውየው ቀጥሏል ማለት ነው። መቀጠል ደግሞ መጓዝ ነው። እና ሕይወት ምንድን ነው ተብለን ብንጠየቅ፣ መኖር ምንድን ነው ተብለን ብንጠየቅ በሁለት ትርጉም ወስደ ነው። አካላዊ በሆነ ትርጉም ሲወሰድ ሕይወት ክርስቶስ ነው። ቃሉን ወደ ስልት ወደ አኗኗርና አካሄድ ስንወስደው ደግሞ መኖር ማለት መሄድ፣ መንገድ ማለት ነው። መኖር ማለት መንገድ ነው። ሕይወት መንገድ ነው። የሰው ልጆች መንገደኞች ናቸው። መዳረሻ ያላቸው ፍጥሮች ናቸው። የሰው ልጆች መነሻ መሄጃና መድረሻ ያላቸው ፍጥሮች ናቸው። እንስሳት መነሻ አላቸው፣ መድረሻ የላቸው። ሕይወት እንስሳዊ ይሉታል አባቶቻችን። በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል ይላል። ስለዚህ መነሻም መድረሻም የሌለው አኗኗር የእንስሳት አለ። የሰው ልጅ ግን መነሻ አለው፣ መሄጃ አለው፣ መድረሻ አለው። እና መኖር ምንድን ነው ተብላችሁ ብትጠየቁ የእግዚአብሔር ቤተሰቦች መልሳችን መኖር ማለት መንገድ ማለት ነው። መሄድ መንገደኛነት ማለት ነው። የሰው ልጅ የሰማይ መንገደኛ ነው። ይሄ ደግሞ እውነት ነው። ጌታችን መድኃኒታችን ለዚህ ነበረ አነ ውእቱ ፍኖተ ጽድቅ ወሕይወት ያለ። እኔ ሰው መንገደኛ ነው፣ መኖርም መንገድ ነው። እኔ ስለዚህ ምን አለ፣ በየት አድርገን ነው የምንሄደው ሰው መንገደኛ ከተባለ ሲባል የምትሄዱትን በእኔ አድርጋችሁ ነው ብሎ እኔ መንገድ ነኝ ብሎናል። ሄደን ሄደንስ የት ነው የምንደርሰው ሲባል እኔ ሕይወት ነኝ፣ እኔን ነው የምታገኙት፣ እኔን ነው የምትወርሱት ብሎ ነግሮናል። ይሄ ነገር ማረጋገጫ እውነት ለመሆኑ ምንድን ነው ሲባል እኔ እውነት ነኝ ብሎናል። እኔ እውነት ነኝ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ መንገድ ነኝ ብሎ ሲነግረን ሰው መንገደኛ ነው ማለት ነው። ሰው ምንድን ነው ተብሎ የሚጠየቅ ሰው መንገደኛ ነው። መንገደኛ ነው። መንገደኛ ደግሞ ሁልጊዜ ተዘጋጅቶ ነው የሚኖር። ነገ መንገድ ልትሄዱ ስታስቡ ምን ታደርጋላችሁ? ለምሳሌ ከሌሊቱ 10 ሰዓት ድሮ እንትና ባስ እንትና ባስ የሚባሉ ነበሩ። ዛሬም አሉ አይደል? መንገድ አለ አሉ አይደል? አሉ። እና እንደዚያ ባሶች አሉ የሚመላለሱ እና እነሱ ብዙ ጊዜ 10 ሰዓት 11 ሰዓት ይነሳሉ። 10 ሰዓት 11 ሰዓት የሚነሱ ከሆነ 11 ሰዓት ባሱ ከመናኸሪያ የሚወጣ ከሆነ እናንተ ከየት ነው የምትጀምሩ? ስንት ሰዓት ነው የምትዘጋጁ? 20 ጉዳይ ለ11 ነው የምትዘጋጁ? ስንት ሰዓት ትዘጋጃላችሁ? ሩብ ጉዳይ ነው 5 ጉዳይ ነው? 11 ሰዓት ከቤት ትወጣላችሁ። ተዘጋጅቶ መኖር ማለት ከነገሩ የሚያደርስህን ነገር ቀድመ መጨረስ ማለት ነው። ነገሩ ከመሆኑ በፊት ቀድመ መጨረስ መዘጋጀት ይባላል። መከናወን፣ ተጠንቅቆ መገኘት፣ ዝርክርክነትን ማስወገድ፣ ለዚያ ነገር የተገቡ መሆን፣ ብጉህ መሆን።
ዝግጁነት ማለት እሱ ነው። ዝግጁነት ማለት ጥንቁቅነት፣ ያለቅ መሆን፣ የተሰሩ መሆን፣ መሰራት ማለት ነው። መዘጋጀት ማለት መሰራት፣ መጠንቀቅ፣ መከናወን፣ መገባት ማለት ነው። እንደዚያ ነገር መሸከም የምትችል ሆነ መገኘት ማለት ነው። ለሰርግ መዘጋጀት ማለት አሁን ሰሞኑን ቅበላ አይደል? ቅበላ እንግዲህ ሰርግ ነው የሚሰበከው። ለሰርግ መዘጋጀት ማለት አሁን ሰርግ ከሆነ የምትዳረው ሴትዮ ሚዜዎቹ እስከሚመጡ ድረስ ጠላህን እየቆላች አትገኝ። ዝግጅት አላት። እሱ ለሙሽርነት ለሚዜ የተገባች፣ ለመወሰድ የተገባች፣ ለባሏ የተገባች መሆን አለባት። ለዚህ ነው ቤተ ክርስቲያን ወሀገረኒ ሀዳስ ኢየሩሳሌም ርኢክዋ እንዘ ትወርድ እምሰማይ ከመ መርዓት ዘስርጉት ለምታ፣ አዲሲቱ ኢየሩሳሌም ከሰማይ ስትወርድ አየዋት፣ እሷም ለባሏ እንደተዘጋጀች ሙሽራ የተዘጋጀች ያጌጠች ነበረች ብሎ ይናገራል። ራእየ ዮሐንስ ምዕራፍ 21 ላይ ሲናገር ስለ መንግሥተ ሰማያት፣ ስለ ቤተ ክርስቲያን፣ ስለ ድንግል ማርያም ተቀጽሎ ይተረጎማል። ለባሏ እንደተዘጋጀች ሙሽራ። ስለዚህ መዘጋጀት ማለት ለዚያ ነገር ተከናውኖ መገኘት ማለት ነው። ሚዜዎቹ በመጡ ሰዓት ሙሽራው ሙሽራይቱ ቆይ ገና ልብሷ ከመኪነኛው አልመጣም ይባላል አይባልም። ዘመድ ልትጠይቅ እንዲያው አሁን ባህር ዳር የምትዳረው ሴትዮ ሙሽራው ከች ሲል አይ ቆይ ዘመድ ልትጠይቅ ወደ ደብረ ማርቆስ ሄዳለች ወይም ወደ ደሴ ሄዳለች ይባላል አይባልም። ደርሳ መምጣት ያለባት ቀድማ ነው። ዘመድም ትጠይቅ ምንም ትበል፣ መልበስ ካለባትም ቀድማ ነው። መዘጋጀት ማለት ጓዝን ሸክፎ መጨረስ ማለት ነው። ጓዝን ሸክፎ መጨረስ፣ ተሰርቶ ማለቅ፣ የተገቡ ሆኖ መገኘት ማለት ነው። እና ተዘጋጅታችሁ ኑሩ ብሎናል ክርስቶስ። ይህ ነው መዘጋጀት ማለት። ለምን እንዲህ ርዕስ እንደመረጥኩት እነግራችኋለሁ፣ ምን ማለቴም እንደሆነ ጭምር። ጌታ ተዘጋጅታችሁ ኑሩ ያለን ወርቁን ነግሬ፣ እኔ ግን ወደ ሰሙ ነው የሚሄድ። ብዙ ጊዜ ሰም ተነግሮ ወደ ወርቅ ነው የሚኬድ። ምን ችግር አለ? በዚያም በዚህም ብንጀምር። ተዘጋጅታችሁ ኑሩ ያለን እኔ ሙሽራችሁ ነኝ፣ እናንተ ደግሞ ሙሽራዬ ናችሁ። የምጽአት ቀን ደግሞ የእኔ ሰርግ ቀን ነው። ለዚያ ቀን ተዘጋጅታችሁ ለመንግሥተ ሰማያት የተገባችሁ ሁኑ። ብፁዓን እሙንቱ እለ አንጽሑ አልባሲሆሙ ከመ ይባውዋ ለእንታክቲ ሀገር። ለዚያች ሀገር ይገቡባችን ሀገር ይገቡባት ዘንድ የተገቡ የሆኑ ዘንድ ልብሳቸውን አንጽተው የሚገኙ ንዑዳን ክቡራን ናቸው ይላል። ያች ሀገር ኢየሩሳሌም ሰማያዊት ናት። ተዘጋጅተው የተገኙ እና ለክርስቶስ ሙሽርነት መዘጋጀት፣ ጌታ የሚመጣበት ቀን የሰርግ ቀን ነው። ለአንድ ክርስቲያን የሞቱ ቀን የሰርጉ ቀን ነው። ቅዱስ ጳውሎስም ቆሮንቶስ መልእክቱ ምዕራፍ 11 ላይ ፋርኩክሙ ለአሐዱ ምእት፣ ለአንድ ባል አጭቻችኋለሁ፣ ያም ባል ማን ነው ይላል? ክርስቶስ ነው ይላል። ሰባኪ ስራው ማጨት ነው። ክርስቲያን የክርስቶስ ሙሽራ ነው። ምዕመናን ሙሽሮች ናቸው። የመምህር ስራው ምዕመናንን ለክርስቶስ ማጨት ነው። ራሱ ሙሽራ አይደለም። እናንተ የክርስቶስ ሙሽሮች ናቸው። ሙሽራይቱን ማጨት፣ ማሳመን፣ ለባሏ የተገባች እንድትሆን ማድረግ፣ ነውሯን መልቀም፣ ጓዟን መሸከፍ፣ ለሚስትነት ሰርቶ ማቅረብ ነው። ይሄ ነው፣ ሌላ ስራ የለው። ሰሞኑን ዘመነ መራዊ ነው የሚባለው በቤተ ክርስቲያን ስራ የሰርግ ሳምንት ነው ይሄ ቅበላው ከቅበላው በፊት ያለው እና ያ የሚያስፈልገን ለምን ይመስላችኋል? ቤተክርስቲያን ዘመነ መራዊ ብላ ስለ ሰርግ የምትሰብከን ለምን ይመስላችኋል? አንድ የጋብቻ ክቡርነት ነው። ዋናው መሰረታዊ ነገር ግን እኛ ተዘጋጅተን እንድንገኝ ነው። እና የመንግስተ ሰማያቱን ነገር ተዘጋጅተን እንጠብቅ። ምክንያቱም ክርስቶስ የሚመጣ መቼ ነው? ሀ የደብረ ዘይት ለ በጳጉሜን አመርዋ መጋቢት 29 የዛሬ 8000 ዓመት 400 ዓመት ቀርቶታል ምናምን እያለ ይቀመራል የአዳምና ሔዋን።
ይቀምራል። ዓለም ከተፈጠረ 7517 ዓመት ነው። ስለዚህ 8000 ለመሙላት 490 እንደዚህ 80 ምናምን ዓመት ቀርቷል ክርስቶስ ሊመጣ፣ 4000 ምናምን ዘመን ቀርቷል ይላል። እንኳን 4000 4 ሚሊየን ዓመት ቢቀር ለእኛ የሚጠቅመን ነገር የለም። ለእኛ ዝግጁነታችን አሁን መኪና አይበለውና መኪና ገጭቶ ከሞት ለአንተ የሰርግ ቀንህ ዛሬ ነው። ዛሬ እንቅፋት መጥቶ ወድቀህ ብትሰበርና ብትሞት ለአንተ የሰርግ ቀንህ ዛሬ ነው። እኛ የምንዘጋጀው ሰርጋችን የተቀጠረ አይደለም፣ የታወቀ የተለካ ቀን ያለው አይደለም። ዓመተ ምሕረትና ወርና ቀን ያለው አይደለም። ያልታወቀ ሰርግ ነው ያለን እኛ። ሙሽራው ነግሮናል እንጂ የማንዘጋጅበትና የምንዘጋጅበት የተባለ የተከፈለ ቀን የለም። ለክርስቲያን ሁሉ ቀን የሰርጉ ቀኑ ነው። እሁድ ሙሽራ ሆነን ሰኞ ደግሞ የሰርግ ልብሳችን የምናወልቅበት ቀን አይደለም። ለክርስቲያን ሰባቱ ቀን ሁሉ ሰርጉ ነው። ሙሽራው ደግሞ ክርስቶስ ነው። ነገ አሁን የካቲት ኪዳነ ምሕረት ናት። ነገ ንጹሕ ሆነን ሰኞ የምናድፍበት አይደለም። ነገ እልል ብለን ሰኞ የምንሳደብበት፣ ነገ ዘምረን ሰኞ የምንዘፍንበት አይደለም። ለክርስቲያን ሰኞ ሰርጉ ነው፣ ማክሰኞ ሰርጉ ነው፣ ረቡዕ ሰርጉ ነው፣ ሐሙስ ሰርጉ ነው፣ ዓርብ ሰርጉ ነው፣ መስከረም ሰርጉ ነው፣ ጥቅምት ሰርጉ ነው። ስለዚህ የእግዚአብሔር ቤተሰቦች ክርስቶስ ድንገት ይመጣል፣ ተዘጋጅታችሁ ጠብቁ ተብለናል። ሳረጅ እመጣለሁ ስትል በጎልማሳነት ይመጣል። በጎልማሳነት ይመጣለሁ ስትል በሕፃንነት ይመጣል ክርስቶስ። በለጋነት ዕድሜ ይመጣል፣ በሕፃንነት ይመጣል። ሳንሸከፍም ሳንዘጋጅም ሳንዝረከረክም እና ጌታችን ኢየሱስ ክርስቶስ ይመጣል። የዛሬ ወር እታረቃለሁ ያልን፣ የዛሬ ዓመት እቆርባለሁ ያልን፣ የዛሬ ዓመት እመጸውታለሁ ያልን፣ የዛሬ ዓመት እስማማለሁ ያልን ሁሉ ያልተከናወነ የተዝረከረከ እንዲሁ ክርስቶስ ዛሬ ቢመጣስ ነው እንዲሁ ሰሞኑን አይ ሰርግ ላይ ናቸው ቆየት ልበል ይላል አይልም። ከፈለገ ያገባህ ዕለት ማታም ያነሳል። በገዛ ዕቃው ማን አለበት? እሱ ተከለ፣ እሱ ይነቅላል። የሰው የእግዚአብሔር ተክል ነው። በፈለገው ሰዓት ይነቅላል። እና ዛሬ ማታ ክርስቶስ ቢመጣስ ብላችሁ አስባችኋል? አይ በፍጹም ሰሞኑን አይመጣም፣ ቢያንስ አብይ ጾም ላይ ይምጣ እንጂ። ምክንያቱም ሰሞኑን ሰርግ አለ፣ ሰሞኑን ድግስ አለ። ነገ ማታ ክርስቶስ ቢመጣስ? እንዲሁ ክርስቶስ እኮ ያለ ያለ የሚመስል በሕማማት እኮ ነው፣ በክርስቲያኖች ዘንድ ስንቱን ነገር እየቀጠለ አሳለፍ ነው አለፈ። የወንድሞቻችን የእህቶቻችን ሞት አያስተምራችሁም? አጠገባችን የነበረው ሰው በድንጋይ እየተወገረ እየሞተ፣ አጠገባችን የነበረው ሰው በስለት ተወግቶ እየሞተ፣ ትናንት ያየነው ሰው ዛሬ የት እንደደረሰ እያጣ ነው፣ መዳረሻ ጠፍቶ፣ ትናንት ያለበስነው ዛሬ ራቁቱን ሜዳ ላይ ተጥሎ እያገኘ ነው። ለብሶ ያየነው ተራቁቶ እናገኘዋለን። እንዲሁም መቼ ነው እኛ የምንማረው ተዘጋጅተን የምንኖረው? ደግሞ ይገርማችኋል፣ ሰርጉ የማያበቃበት ድግስ ነው ደግሞ ክርስቶስ የጠራ። ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ለልጁ ሰርግ ያደረገ ንጉሥን ትመስላለች ብሎ ነግሮናል። ስለዚህ ለትልቅ ሰርግ ተጠርታችኋል። እኔ የክርስቶስ ሙሽራ ነኝ ብላችሁ አስቡ። ለነፍሳችሁ ንገሯት፣ ለአእምሯችንም እንንገረው። እኔ የክርስቶስ ሙሽራ ነኝ። አእምሮዬ የክርስቶስ ነው። ጆሮዬ የክርስቶስ። አሁን ሰሞኑን እንደው ሙሽራ አይታችኋል? ሰሞኑን አላያችሁም? ከእግር ጥፍሯ እስከ ራስ ጠጉሯ ድረስ ለማን የተዘጋጀ ነው? ለማን ይዘጋጃል? ለሰርግ የተዘጋጀው ለባሏ። ጆሮዋ ይዘጋጃል፣ ዓይኗ ይዘጋጃል። በገጠር አሁን የሚያደርጉት ጌጣጌጥ ስፍር ቁጥር የለውም። የጌጥ ትምህርት እንዳይሆን እተወዋለሁ። ከእግር ጥፍር እስከ ራስ ፀጉር ድረስ ተዘጋጅተው ነው የሚጠብቁት። ጆሮዋ ለባሏ የተዘጋጀ ነው። ፀጉሯ ለባሏ የተዘጋጀ ነው። ዓይኗ ለባሏ የተዘጋጀ ነው። መላ አካሏ ለባሏ የተዘጋጀ ነው።
ጆሮአችንን ለክርስቶስ፣ ዓይናችንን ለክርስቶስ፣ እጃችን ለክርስቶስ፣ እግራችን ለክርስቶስ፣ ልባችን ለክርስቶስ፣ አይምሯችን ለክርስቶስ መዘጋጀት አለበት። አይምሯችን ማን እንደሚጫወትበት ታውቃላችሁ? ወሬ እኮ ነው የሚጫወትበት። እስቲ እግዚአብሔር ያሳያችሁ። አይምሯችን ለክርስቶስ። እስቲ አሁን ልንገራችሁ፣ ሙሽራይቱ ሁሉን ነገሩ አካሏን ለእግዚአብሔር ለባሏ ተዘጋጃለች ስላችሁ፣ ለምሳሌ ሙሽራይቱ አዲስ ልብስ ለብሳ እንደሚገባ ሽቱ ዘግባ ልብስ ለብሳ የታጠበ ልብስ ለብሳ ፊቷ እያበራ እየመጣች በቀኝ ጉንጯ በኩል ጭቃ ተቀብታ ብትመጣስ ምን ይመስላችኋል? ንቀት አይደለም እንዴ? ሚዜውን መናቅ ነው። የልጁን እናት አባት መናቅ ነው። ልጁን መናቅ ነው። ጆሮዋ ላይ ዝም ብሎ የሆነ ያደፈ ገመድ አንጠልጥላ ብትመጣስ አይገርማችሁ? አታናድዳችሁ? እንዲያው ጅራፍ ጆሮዋ ላይ አድርጋ ብትመጣ እንዲያው በጣም በእናንተ ሀገር አነጋገር are you okay ይባላል። እንዲያው በሰላም ነው ይላል ማለት ነው። ይወጣት በደህናሽ ነው ይባላል። እንዲያው ወይ psychiatrist እንጥራ ያስብላል። የሰርጉ ቀን የሚያዝ ራሱ እና የማይያዝ አለው። ሚዜ አሁን በዕለቱ የተጋበዘው የሙሽሪት ባል የሰርጉ ቀን ጅራፍ እያኖጋ ቢመጣስ አይገርማችሁ? የሚያዝ ዕቃ እኮ ራሱ አለው ማለት ነው። ቀንበር ተሸክሞ ሞፈር ይዞ ቢመጣስ? ከሰርጉ እኮ ነው። ወደ ሰርጉ ተውት፣ እሺ ላፕቶፕ ይዞ ቢመጣስ? ወደ ሰርጉ ወደ መድረኩ ማለት ነው። የቢሮ ስራውን ይዞ ቢመጣ ያስፈልጋል አያስፈልግም? ትራፊክ ሲባል የትራፊኩን ቆብ አድርጎ ቢመጣስ ትክክል ነው አይደለም? የተገቡ መሆን ማለት ይሄ ነው። ለነገሩ የተገባ መሆን አለበት። የተከናወንክ በቃ ለዚያ ነገር ይሄ ከባቢ አየሩን ሁሉ ያን ያን እንዲል ማድረግ እኮ ይገባል፣ እንዲመስል ማለት ነው። ለሁሉ ነገር እኮ ነው የሚዘጋጀው። ናሁ አስተዳሎኩ ምሳዬ፣ ሜሉን ገቹን አርጄ ምሳውን አዘጋጅቻለሁ ብሏል። እሱም አዘጋጅቶታል። እኛም ተዘጋጅተን ነው የምንኖር። ዘድልው ለክሙ እምቅድመ ይትፈጠር ዓለም። የተዘጋጀን ዓለም ያልተዘጋጀ ሰው አይገባበትም። እግዚአብሔር የተዘጋጀ ዓለም ነው። ኀበ ተርኅወ ገነት ወኀበ ተነጽፈ ዕረፍት፣ የተነጠፈ ገነት የተከፈተ ዕረፍት ነው ያለ፣ የተዘጋጀ ቤት ነው ያለ። ይቀረሽ የማትባል በ12ቱ አይና የተንቆጠቆጠች ያበራች በበጉ ደም የተቀደሰች በጌታችን በመድኃኒታችን በኢየሱስ ክርስቶስ በወርቀ ደሙ ያጌጠች ሐዋርያት በእንቁ ሃይማኖታቸው በእንቁ ክህነታቸው የሚያበሩባት የሚያጽለደልሉባት የነቢያት የትንቢታቸው አዝመራ የተንዠረገገባት ሰማዕታት በደማቸው የሚያበሩባት ጻድቃን በምንኩስናቸው መዓዛ የደመቁባት እንዲህ ያለች ሀገር ነው የምንወርሰው። ይገርማችኋል። የሰርግ ቀን ራሱ ይሰለቻል። መንግስተ ሰማያት ግን ማትሰለች ሀገር ናት። ሰርግ ሰልችቷችሁ አያውቅም? ይሰለቻል እኮ። አንዳንድ ጊዜ የገጠር ሰው የሰርጉ ድግስ ሲሰለችበት ቆሎ ያስቆላል ከጎረቤት እንጂ ስጋ እያለ እኮ ነው። ይገርማችኋል። መቼም የዚህ ዓለም ነገር ሲበዛ መሰልቸቱ ግድ ነው። ትዝ ይለኛል እኛ እንዲያው አሁን ገጠርም ሆነን ልጆች ሆነን ይህ አመታሮ ይባላል የስጋው እንትን እና ያን ትተን ቆሎ ከተቆላ መጣያ ነው የሚሆነው። እና አንዳንድ እናቶች እንዲህ ለወጣቱ ቆሎ ይቆሉና ማሻማት ደስ ይላቸዋል። የዛን ሰሞን ማለት ነው። ክክ መብላት እንደ ይገርማል። እንደ ገጠር እናት እና ለምን ይመስላችኋል? ሰው አዲስ ነገር ፈላጊ ስለሆነ ቆሎ ስንሰጠው ኧረ ስጋ ባይኔ ዞረ ይላል። ስጋ በበዛበት ዘመን ደግሞ ሽሮን ማን ያምጣት ይላል። ሰው ስልቹ ነው። መንግስተ ሰማያት ውስጥ ስንገባ ግን ኢየሩሳሌም አግዓዚት ናት። አይምሮህን ነፃ ታወጣዋለች ከመሰልቸት፣ ይሄ ቢሆንልኝ ከማለት፣ ይሄ ቢጨመርበት ከማለት ነፃ የወጣ አይምሮ፣ መገዛት የሌለበት፣ ኩነኔ የሌለበት፣ የበላይ የበታች አዛዥ ናዛዥ የሌለበት፣ ክቡርነታቸው ምናምንነታቸው ማለት የሌለበት፣ ምንስ ገዥና ተገዥ የሌለበት፣ ወይከውና አሐደ መሬተ ለአሐዱ ኖላዊ፣ አንድ ገዥ ነው ያለው።
አስክብዎ ለውእቱ ሰይፍ በከብዱ ተብሏል። የገዥነት ስልጣንን አቁም በሉት ነው። የዛን ጊዜ ግዛት የክርስቶስ ነው። ገዥ የለ፣ አለቃ የለ፣ የበላይ የለ፣ የበታች የለ፣ አንድ እረኛ፣ ቅናት የለ። አቤት የዚያን ጊዜ ደስ ሲል ቅናት የለ። ሴት በሴት አይቀና፣ ወንድ በወንድ አይቀና፣ ቄስ በቄስ አይቀና፣ መነኩሴ በመነኩሴ አይቀና። ጳጳሳት እንኳን እንደሚቀኑ አላውቅም። ቢያንስ መነኩሴ ነኝ፣ ይህን እስከዚህ ያውቃል። መቀናናት የሌለበት፣ ቅናት ቢጠፋ እኮ ሰላም እንኖር ነበር። ኢየሩሳሌም አጋዚ የተዘጋጀች ያውቃል። ሀሎ ስን ዘይትዌሰክ በዲበ ስን፣ ጣዕም ሁልጊዜ የሚጨመርባት፣ ለአእምሮ ጣዕም ይጨመራል፣ ለፍቅርም ስን ይጨመራል። በውበት ላይ ውበት፣ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ፣ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በፍቅር ላይ ፍቅር፣ በአንክሮ ላይ አንክሮ፣ በተመስጦ ላይ ተመስጦ፣ በተደሞ ላይ ተደሞ፣ እግዚአብሔርን በመጥገብ ላይ እንደገና መረማመድ፣ በአስሩ ማዕርጋት ሌላ የማይጠገብ ማዕርግ ላይ ሙሉ ለእጓለ እመሕያው። ቀድሞ በዘመነ ሥጋዌ ላህየ ትምህርቱ ላህየ ታምራቱ ከነቢያት ከሐዋርያት ይልቅ ያማረ የሰመረለት የተከናወነለት፣ ቸርነቱ ከፍጡር ቸርነት ይልቅ የላቀ፣ በኋላ ደግሞ በጌትነቱ ብርሃን አጊጦ ከብሮ ሲታይ ውበቱ የማይጠገብ አምላክን እያየን እንኖራለን። እና መንግሥተ ሰማያት መድከም የሌለበት፣ መሰልቸት የሌለበት፣ ይለወጥልን የሌለበት። ቲክቶክ ለምን መጨረሻ እንደሌለው ታውቃላችሁ? እስቲ የቲክቶክን መጨረሻ አግኝቶ የሚያውቅ አለ? አለ? ዝም ብለህ scroll ስታደርግ ጭንቅላት scroll ሆኖ ያልቃል እንጂ አታገኘውም ጫፉን። Scroll scroll ሲሆን አንተንም scroll scroll እያለ ጠቅሎ ጠቅሎ አዙሮ አዙሮ ነው የሚጥልህ ማለት ነው። ታገኙታላችሁ። አዟሪት የሆነ ዓለም ነው በእውነቱ ማለት ጭንቅላት ሲዞር ማለት እና ይህ ዓለም ይሄ ለምን ይመስላችኋል? ቲክቶክን እንደዛ አድርገው የሰሩት ለምንድን ይመስላችሁ? አጭር አጭር ቪዲዮ አድርገው አንደኛ ሰው ብዙ ስለማያዳምጥ አጭር አጭር ተደረገለት። ሁለተኛ ደግሞ ሰው ስለማይጠግብ የማያልቅ platform ተፈለሰፈለት። አያልቅም ብለህ ስትል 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 ትውላለህ። መንግስተ ሰማያት ግን በቃኝ የምንልበት አለ። ከዚህ በኋላ እግዚአብሔርን አግኝተን እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳትያን የነባብያን የመላእክትና የሰው ልጆች ሁሉ አይምሮ አንተን ባየ ጊዜ ያርፋል ተብሏል። የዓይን ማረፊያው እግዚአብሔር ነው። ነፍስ የምትጠግበው እግዚአብሔርን ስታይ ነው። ወእጸግብ በእሬ ስብሐቲከ እግዚኦ ብሏል ቅዱስ ዳዊት። ገጸ ምሕረትህን ያየው እንደሆነ ያን ጊዜ ገጸ ልቡናዬ ይጠግባል ብሏል። የነፍስ ረሃቧ የሚጠግበው እግዚአብሔርን ያገኘች ጊዜ ነው። ሰው ለእግዚአብሔር ማደሪያ ስለተፈጠረ እግዚአብሔር እስካልገባ ድረስ ብዙ ጓዝ ቢጨመርበት ሰው የሰው ልብ አይሞላም። መዘጋጀት ነው። ያ ቀን ደግሞ ዛሬ ነው። ለመንግስተ ሰማያት ተዘጋጅቶ ማለት ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን ነው። እኛ መንገደኞች ነን። ያው ወደ ሰማይ ነው የምንሄደው። አሁን ወደሆነ ቦታ እየሄዳችሁ ከሀገሩ ሳትደርሱ ቢመሽባችሁ ምን ታደርጋላችሁ? የ2 ሰዓት መንገድ ሲቀራችሁ፣ መንገዱ የ2 ሰዓት እያለ ፀሐይ ግን ልትገባባችሁ 30 ደቂቃ ቢቀራት ምንድን ነው የምታደርጉት? ምዕመናን ምን ታደርጋላችሁ? ፍጥነት ትጨምራላችሁ፣ ፀሐይ ሳትገባባችሁ። ምክንያቱም አልደረሳችሁምና። ፀሐይቱ ዘቅዘቅ ባለች ቁጥር እየመሸባችሁ ነው። አንድ ዓመት በከረምን ቁጥር እየመሸብን። እድሜ ብርሃን ነው። ጌታ ለዚህ ነበር አንሶስዉ እንዘ ብርሃን ብክሙ፣ ብርሃን ዕድሜያችሁ ሳለላችሁ በፍቅር በአንድነት በሃይማኖት በዐቂበ ሕግ ተመላለሱ። እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር። በጨለማ የሚሄድ ሰው ከቶ የሚደርስበትን የሚሄድበትን አያውቅም። እሾህም ሆኖ እንቅፋትም ሆኖ አውሬም ሆኖ ይጥለው እንደሆነ ገደል የሚወድቅ እንደሆነ አያውቅም። እድሜ ብርሃን ነው። እድሜ ሳለላችሁ ተመላለሱ።
ወጣት ሳላችሁ ሩጡ፣ አይምሮ ሳለህ ሩጥ። ማንበብ ስትችል አሁን አንብብ። ዓይንህ ሳይዝግ፣ ማልቀስ ሳይጀምር፣ ሳይደበዝዝ፣ ሞራ ሳይሸፍነው። መጎንበስ በምትችልበት ጊዜ ስገድ። መቆም የሚችል ጉልበት ሳለህ ቁም። ወገብህ ሳይንቀጠቀጥ፣ ጉልበትህ ሳይብረከረክ መቆም በምትችልበት ጊዜ አሁን ቁም። እድሜ ብርሃን ነው። እድሜ ንግድ ነው። እድሜ ሀብት ነው። አሁን ያወጣኸውን የእድሜ ወረት ነው በእርጅና ዘመንህ እያወጣህ የምትመገበው። እድሜ ጥሪት ነው። አሁን ያወጣነው እንደሆነ በእርጅና ማከማቻ ተከማችቶ ድል ሆኖ ይቆየናል። በመንግስተ ሰማያት ይጠብቀናል። መያዝ በሚችለው አይምሮህ ጊዜ አሁን አጥናበት። ነገ አንድ አረፍተ ነገር የማያንጠለጥል የዛገ አይምሮ ሳይኖርህ መያዝ በምትችልበት ጊዜ መያዝ የሚችለውን አይምሯችሁን ሌላ ነገር አታስይዙት፣ የሚገባውን አስይዙት። መንቃት በምትችልበት ጊዜ አትተኛ። አሁን የምትነቃበት ጊዜ ነው። ስለምተኛ የምትተኛበት ጊዜ አለ። ጌታ እኮ ሐዋርያትን ተው አትተኙ፣ የማረፊያው ቀን ሌላ ነው ነበር ያለችው። አንድ ሰው በመትጊያው ጊዜ ከተኛ በማረፊያው ጊዜ እንዲተጋ ይገደዳል። ቅዱሳን ሐዋርያት መትጋት ባለባቸው ጊዜ ደከማቸው፣ ተኙ። ከዚያ በኋላ ምን ሆነ? እናረፋለን ሲሉ ጦር መጣ፣ ተበታተኑ። ማረፊያው አይደለም። በመትጊያ ሰዓት ምንድነው? አብድ ይነውም በጊዜ ማይረር ነው ያለው አበው። ሰሎሞን ነው ያለው በመጽሐፈ ምሳሌ። እንደው አበው ሲል ወግ እንዳይመስል። ሰነፍ በመከር ጊዜ ይተኛና አውድማ ተጥሎ ሲበራይ ከሀብታም ተብቶ አይደለው ማፈሪያ ነው። በዘር ጊዜ ይተኛል፣ በመከር ጊዜ ይተኛል። በጋ ፀሐይ ይፈራል፣ ክረምት ብርድ ይፈራል፣ ሾህ ይፈራል። ከዚያ በኋላ አቅማዳውን ተጠቅልሎ ከሀብታም ፊት እንደ ድመት እየተቅለሰለሰ ያው የኔን ነገር ታውቀዋለህ መቼም አይሳካልኝም ይላል። ተኝቶ ከርሟል። ለምን ትተኛለህ አንተ ታካች ይላል ሰሎሞን። ወደ ገብረ ጉንዳን እስኪ ተመልከት። እጅህን ለምንድን ነው በብብትህ ውስጥ ከተህ የምትቀመጠው? ተዘጋጅቶ መኖር ማለት እጃችን ላይ ያለውን ነገር ሁሉ ለመንግስተ ሰማያት መጠቀም ነው። እጃችን ላይ ያለው ነገር ሁሉ፣ ጊዜ ካለ ጊዜን ለእግዚአብሔር፣ ጉልበት ካለ ጉልበት ለእግዚአብሔር፣ አይምሮ ካለ አይምሮህን ለእግዚአብሔር፣ አካል ካለ አካልህን ለእግዚአብሔር፣ ገንዘብ ካለ ገንዘብህን ለእግዚአብሔር። ወደህ ያልሰጠው ገንዘብ በዝርፊያ ተወስዶ ለድሆች ይሰጣል። በፍትህ መንፈሳዊ ሲቀመጥ የጠንቋዮችና የአመንዝራዎችን ገንዘብ በቤተ ክርስቲያን አይቀበሉት ይላል። ቤተ ክርስቲያን አትቀበሉ ይላል። አይ መቀበሉን ይቀበሉት ይላሉ መተርጉማን። መቀበሉን ይቀበሉት፣ ግን እንዲያው ለእሳት ይስጡት፣ እሳት ይብላው ይላል። ተቀብለው በእሳት ያቃጥሉት። ደግሞ አበው ሲተረጉሙ እሳት የተባሉ ነዳያን ናቸው ብለው ተርጉመዋል። እሳት በልቶ አያመሰግን ማለት ተመስገን ሥላሴ አምስት ቤት በላው ይላል እሳት። አይ ይሄ ደግሞ በልቶ የማያመሰግን ነዳይ አለ። ደግሞ የድሃ ኩነኔው አለማመስገኑ ነው። 100 ብር ስትመጸውት አሁን ይሄ ምን ያደርጋል ዳቦ ይገዛል የሚል ነዳይ ማለት ነው። እና ለእሳት ስጡት የተባለ ለእነዚህ ነው። ለማያመሰግኑ ስጧቸው ተብሎ ተነግሯል። ስለዚህ የእግዚአብሔር ቤተሰቦች ሀብት ካላችሁ የአመፀኛን ገንዘብ አመፀኛ ይበላዋል ይላሉ አባቶቻችን። በአመፅ የሰበሰብከው ገንዘብ አመፀኛ ገንዘብ ግበሩ አዕርክተ እምንዋየ አመፃ ብሏል ጌታ። በአመፀኛው ገንዘባችሁ ወዳጅ አብጁበት ብሏል። ሰንብቶ ወደ አንዱ ሲወስዱት የገሌ ነኝ አይልምና ተብሏል። ኧረ አትውሰዱኝ የገሌ ነኝ ይላል። የዚያ የጌታው የክቡሩ የገሌ እኮ ነኝ ተው አትውሰዱኝ ይላል። ገንዘብ ከደረሰበት ለማጅ ነው። አንተ ለፍተህ ታጠራቅመዋለህ ወየኀድጉ ለባዕድ ብዕሎሙ፣ ለማያውቁት ገንዘባቸውን ያጠራቅማሉ እንደተባለ ባለጊዜ መጥቶ ይበላዋል። አውሬ ሳይወርህ ተዘጋጅተህ ኑር። ካለ ገንዘብህ ለወንድምህ ለባልንጀራ ስጠው። በዚህ ወንድምህ ሆድ ያጠራቀምከው ያስቀመጥከው እንጀራ እንደተዳፈነ እሳት የክርስቶስ ቁረ መዓቱ በመጣ ጊዜ ያን ጊዜ ገልጠህ ትሞቀዋለህ፣ ትመገበዋለህ። ኢትዝግቡ መዝገበ ዘበምድር አላ ዝግቡ መዝገበ ዘበሰማይ። በምድር መዝገብ አታበጁ፣ ሰማያዊ መዝገብ አብጁ። ሰማያዊ መዝገብ ምን ይመስላችኋል? የመንግስተ ሰማያት account የለም። ወደ መንግስተ ሰማያት ብር አሽገን በፖስታ አንልም። የሰማይ መዝገብ የተባለ ምን እንደሆነ ታውቃላችሁ? ግን የሰማይ መዝገብ አብጁ የተባለ የሰማይ መዝገብ ማለት ድሃ ማለት የድሃ ሰውነት ነው። የሰማይ መዝገብ ድሃ ማለት የእናንተ የመንግስተ ሰማያት መዝገባችሁ ማለት ነው። እንዴት ትጠላዋለህ አንተ? ለመከራ ጊዜ ወርቅ የምታጠራቅምበትን ሳጥን ትወደዋለህ ወይስ ትጠላዋለህ? ትወደዋለህ። ከዘላለም እሳት ሊፈረድብህ ባልክ ጊዜ ኧረ እኔን አብልቶኛል ብሎ የሚመሰክርልህን ምስክር እንዴት ትጸየፈዋለህ? እንዴት ፊትህን ታዞርበታለህ? ስለዚህ ጌታ ያስተማረን ይህን ነው። ሀብት ያላችሁ በሀብት ተዘጋጁ፣ አይምሮ ያላችሁ በአይምሯችሁ ተዘጋጁ። ተዘጋጅተን ለመኖር ያብቃል። እንዲሁ ስለ መዘጋጀት ጥቂት ጥቂት ነገር ልንገራችሁ፣ ወደ ሳብ ልውሰዳችሁ ነው። ብዙዎቻችን ዝግጁዎች አይደለም። ይሄ ዘመን የምንዘጋጅበት ጊዜ ነው። እንዲሁ በኑሯችን መዘጋጀት ብዙ ነገር አሁን አንዳንዱ ሰው ይገርማችኋል፣ ለደስታ ራሱ ዝግጁ አይደለም። ኧረ ዝግጁ ነን የሚያስደስት ጠፋ እንጂ እንደምትሉ ሳልጠራጠር ለደስታ ዝግጁ አይደለም ማለት አንዳንድ ሰው ደስታው የሚያቀለው ሰው አለ። ደስ ሲለው አንዳንድ ሰው አለማየት ገለባ የሆነ ማለት ሳቁ ማለቂያ የለው፣ የሚረግጠውን አያውቅ፣ ላይታች ሲል ደስ ሲለው ጅል ሰው ደስ ሲለው ነው የሚለካ። የደስታው ልክ የለውም። በቃ ደስ ሲለው የፈለገውን ነገር ማናገር ትችላላችሁ። ደስ ባለው ጊዜ ይሄ ነገር እንዲህ ነው፣ ሌላ ቀን እንዲህ ያለው ምስጢሩ ማለት ነው። ለደስታ ዝግጁ መሆን አለበት። ደስታ መጠን አለ። ይሄ የእንትና የቀበሮ ደስታ ተብሎ የለም። ቀበሮ ጣዝማ ትወዳለች ተብሎ እንደ አባቶች እንደተረጎሙ ጣዝማ ስታገኝ ኧረ ጣዝማ አገኘው፣ ኧረ ጣዝማ አገኘው እያለች ስትዘል ስትመጣ ጣዝማው የለም። አሁን ግን ከስህተቷ ተምራ በሁለት እግሯ ጣዝማውን ይዛ በሁለት እግሯ ብቻ መዝለል ጀመረች ይባላል። ጣዝማው እንዳይጠፋት ደስታውም እንዳይቀር መሰረትህን ለቀህ አትዝለል ነው ዋናው ነገር። እና ይህ መሰረት ልክ የሌለው ለደስታም ዝግጁ መሆን ያስፈልጋል። አንዳንድ ሰው ለምስጋና ዝግጁ አይደለም። ለምሳሌ ስታመሰግኑት እንደው ተረክ የሚል ሰው አለ። ምን ማለት መሰለህ? እንደው ስታመሰግኑት ለቀቅ የሚያደርገው ሳጥኑን የሚከፍተው ማለት በአንተ ላይ እኮ ነው የኔ ደጀን የኔ መከታ ስትሉት እንደው ሞቅ ይለዋል። ከዚያ በኋላ ይህን ሰውዬ እንደ ውሻ መንቆር መጎተት ይቻላል። እንዲህ ያለ ምስጋና ወዳጅ ሰው ማንም ሰው ነው የሚዘውረው ይላል የኛ ሀገር ሰው። የሚዘውረው ማንም እንደፈለጋችሁ ማሽከርከር ይቻላል። ሔዋንን እንደፈለገ የዘወራት መሰግኗቸው ሰዎች ግፊት ሰው ይገላሉ፣ ሰው ያጠፋሉ። ሰው የሚያጠፋ ውሳኔ ይወስናሉ። አንዱ ቀርቦ ሲያመሰግናቸው በእርስዎ ላይ ስህተታቸውን ነው ይዩት፣ በእርስዎ ላይ በእንደዚህ ብሎ ጠማማው ቀንቶ ጎደሎ ሞልቶ የተራበው ጠግቦ ምንትስ ምንትስ ሲባል ይሄ ሰውዬ ስህተቱን እንኳን እንዳያይ ነው የምናደርገው። ለእንዲህ ያለ ነገር ዝግጁ አይደለም። ለደስታ ዝግጁ አለመሆን የመከራን ጊዜ አመለተ ሰናይት ይረስዕዋ ለእኪት ወአመለተ እኪት ይረስዕዋ ለሰናይት ይላል መጽሐፈ ሲራክ ምዕራፍ 11 ቁጥር 22 ላይ። ሰዎች በመልካም ጊዜ ክፉ ጊዜን ይረሳሉ፣ በክፉ ጊዜ መልካም ጊዜን ይረሳሉ። እና በደስታ ጊዜ ሐዘን። አሁን አንዳንዱ ሰው ምን አለ መሰለህ፣ ሁሉም ነገር ዝግጅት ያስፈልገዋል። ጓደኝነት ዝግጅት ያስፈልገዋል። ለፍቅር ራሱ ዝግጅት የለንም። ጓደኝነትን አናውቅበትም። ለጠብ ዝግጅት አለው። እኔ ለጠብ ተዘጋጁ አላልኩም። ምን ማለት መሰላችሁ? ስትዋደድ እንደምትጣላ ማሰብ ጥንቅቅ ብሎ መኖር፣ እንደ እባብ ልባም ሁን፣ እንደ ርግብ የዋህ ሁን። ወዳጅ ነው ብሎ መዝገብህን ሁሉ ከፍተህ፣ ደጅህን ከፍተህ፣ ሳጥንህን ከፍተህ ሁሉ እንዲመላለስበት አታድርግ። የምትዘጋውን የምትከፍተውን በር መኖር አለበት። ዝግጁ መሆን።
ለመካድ ዝግጁ መሆን ያስፈልጋል። አንዳንድ ሰው ዝም ብሎ በቃ ሄዶ ይገባና ይኖርና ሲያበቃ አንድ ሰው ሲክደው እኔ እንግዲህ ሰው አላምንም የሚል፣ መጀመሪያ አስበህ አትኖርም። ሰው እንደሚክድ ጠፍቷል። ሰው ራስ ወዳድ እንደሆነ ጠፍቷል። ሰው ሆዳም እንደሆነ ጠፍቷል። ሰው ሌባ እንደሆነ ጠፍቷል። መጀመሪያ አትዘጋጅም ወይ? እንደሚሰርቅህ ተዘጋጅተህ፣ እንደሚዋሽህ ተዘጋጅተህ፣ እንደሚክድህ ተዘጋጅተህ መኖር። ልትጎዳው አትኖርም። እንደሚጎዳ ተዘጋጅተህ ግን ደግሞ በቅንነት አብረህ መኖር። ለጓደኝነትም ዝግጅት ያስፈልገዋል። ለጠብም ዝግጅት ያስፈልገዋል። ልትጣላ አትዘጋጅም። እንደሚጣሉ ግን ተዘጋጅተህ ትኖራለህ። ስትጣላ ለፍቅር ተዘጋጅተህ ነው። በልክ አይ እንግዲህ መስመራችን እወቁ ማለትም ጥሩ ነው። ይኩን ትህትና ዘርሁስ በፄው ብሏል አረጋዊ መንፈሳዊ። ትህትና እንዲያው በጨው የተራሰ ይሆን ማለት በቃ ተውት። የባስ ደግሞ ሳይገባችሁ በጨው የተራሰ እያልክ ደግሞ ያለ ቦታው እንዳታደርጉት እያለ ልክ አለ ሁሉም ማለት ነው። አይ ይሄማ መስመር አለፋችሁ ማለትም ያስፈልጋል። እንደገና ደግሞ በዚያ ደግሞ ተናግሮ ደግሞ ለፍቅርም በተጋጫችሁ ጊዜ የመታረቂያን ቀን ሳይረሱ፣ ያለፈውን ሳይረሱ፣ ቂም ሳይዙ ነገርን ለማስተካከል ተቆጥቶ ተምሩ ብሏል ቅዱስ ጳውሎስ። ተቆጡ፣ መቆጣቱን ተቆጡ፣ ግን ደግሞ ወኢተአብሱ፣ በፍቅር ጊዜ ያወራችሁትን ምስጢር በመጎልጎል የሌባ ትቸው ነው እንጂ ችየው ኑሬ ነው እንጂ እንዲህ የሚያደርግ እኮ ነው እያልክ አትዘርዝር። መጣላቱን ተቆጣ፣ መቆጣቱን ተቆጣ፣ ግን አትበድል። ኤፌሶን ምዕራፍ 4 ቁጥር 25 ላይ ቁጥር 24 ላይ መቆጣቱን ትቆጣለህ፣ ግን አትበድል። ምስጢር አታውጣበት፣ ቂም አትያዝበት፣ ጉድጓድ አትቆፍርበት፣ ሴራ አትሸርብበት፣ ገመድ አትተርትብበት። ወንድምህ ነው፣ ስጋው አሳስቶት ነው፣ ዲያብሎስ አሳስቶት ነው፣ ሳያውቅ ቀርቶ ነው። ይቅርታ አድርገን ለይቅርታ የተዘጋጀ ልብ ሊሆን ይገባል። እና ሳይዘጋጅ የተደረገ ነገር በጣም ብዙ። አንዳንዱ ሰው ለሹመት ሳይዘጋጅ ይሾማል። እንደው ጎበዝ አይጣልም። ዲዮቅልጥያኖስ ሀገር ሲያጠፋ የነበር ሳይዘጋጅ ተሹሞ ነው ይባላል። ማለት ሹመት እንደው አገኛለሁ ብሎ አላሰበም ነበር። ኋላ ሳያስበው ንጉሥ ቢያደርግ ምኑን ከምኑ ያደርግ አሰከረው። በቃ ልብሱ ዘርፍ፣ ወርቅ ማንጠልጠል፣ ወርቅ እዚህ ላይ ጎዝጉዙልኝ ማለት እንዲሁ የሚያደርገው ጠፋው። ጎበዝ አስባችኋል እናንተ? የ100 ብር የዳቦ ራት የሌለ ሰውዬ እንደው 100 ሚሊዮን ብሰጥ ዛሬ እንዴት ብለህ ይነጋል? የምታደርገውን ታውቃለህ? እንዲሁ ምን ላድርገው? ምን ነው የምታደርገው? እንዲሁ የመጀመሪያው እርምጃ የሚሆነው ሁሉንም የምግብ አይነት አዝዤ ልብላ ነው። ከዚያ ምን ሊሆን ይችላል? የምታደርገው ለሀብትም ዝግጅት ያስፈልጋል። አንዳንዶቹ ሳይዘጋጁ ሀብታም ሳይዘጋጁ ይሾሙና የሚወስኑትን አያውቁት፣ የሚያጠፉ ግደሉ ያሉትን ልቀቁ ይላሉ፣ ልቀቁ ያሉትን ግደሉ ይላሉ። እንደ እንትና እንደ ድርጣድስ ማለት ነው። በቅድስት አርሴማ ዘመን የነበረው ንጉሥ አለ። ግደሉ ያሉትን ያለውን አይ ተሳስቼ ነው ልቀቁት፣ ልቀቁት ያሉት የለም ግደሉት ይላል። ሳይዘጋጁ ሳያውቁ መሾም በቤተ ክርስቲያንም ጭምር እኮ ነው። በሬ ወይ በሬ ወይ ያሉ ሳሩን አየና አየና ገደሉን ሳታይ ለክቡር ምናምን ቤተክርስቲያን እንትን ምክንያቱም አለቃ መሆን ስለመሆን ስለመጠየቅ ይላል። ለአለቅነት ተዘጋጅተሃል ወይ? አሁን ተማሪ ሁሉ የኛም የቤተክርስቲያን ተማሪና እኔ መምህር አርጉኝ ሰባኪ አርጉኝ ዝግጁ ግን አይደለም። ከዚያ በኋላ ምን ያደርጋል? ስብከቱ ሲያልቅበት ወይ ይሳደባል ወይ ያኮርፋል። ያኮርፋል። ይገርማቸዋል። እኔ ነግሬያቸዋለሁ፣ እኔ ነግሬያቸዋለሁ ይለናል እኮ ነግረህናል። ምን እናደርግ እንዲሁ እኮ የድረስ እኮ ነው። ማስፈራራት የሚጀምሩ እዚያ በኋላ ብሽሽቅ ይጀምራሉ ማለት ነው። ተረቱን ማድረግ እንትን ማለት በቃ መከራ ዝግጁ አይደለም። ዮሐንስ መጥምቅ 6 ወር ለማስተማር 30 ዓመት ተዘጋጀበት። ክርስቶስ ሐዋርያትን 3 ዓመት አዘጋጅቷቸው ነበር። እና መዘጋጀት አለብን፣ ለመሾም መዘጋጀት። ሀብታም መሆን ስትፈልጉ ሀብታም ለመሆን ምን ተዘጋጅታችኋል? አንዳንድ ሰው ለትችት ዝግጁ አይደለም። የተቻችሁት ጊዜ አገር የማይበቃው ሰው ነው። አይ እንግዲህ እንከባበር የሚል እንዲሁ ደህና ሰው የነበረው ደህና ሰነበታችሁ፣ ጤና ይስጥልኝ፣ ደህና ናችሁ፣ እንዲሁ ደህና ነች ሲል የነበረው የሆነች ነገሩን click ስታረጉት፣ የሆነች folder ኡን click ስታረጉት ይጎለጎላል። እዚህ በኋላ ማለት አውሬነቱ መምጣት ይጀምራል። ደህና ሰው የተባለው ትችት ለትችት ዝግጁ አይደለም። አሁን ብዙ ባለትዳሮች መከራ ያዩት ምን ይመስላችኋል? ለመመሰጋገን ነው እንጂ ለትችት ተዘጋጅተው አልገቡም። መጀመሪያ የኔ ጌታ፣ ወንዱ ምን እንደሚላት አላውቅም። ምክንያቱም አብርሃም የሚላትን የሳራ የምትለው ተጽፏል፣ አብርሃም የሚላት አልተጻፈም። እሱን እናንተ ንገሩ። ሴቲቱ የኔ ጌታ ትላለች፣ ወንዱ ደግሞ የኔ ሲበሉ እሺ ጥሩ እንደሱ ይላታል። እና እንደዚህ ይባባላሉ። ተቻቻችተው አያውቁም። በእጮኝነት ጊዜ መተቻቸት በፍጹም የለም። መመሰጋገን ብቻ ነው። ሲጋቡ ይሄ ወጥ ጨው በዝቷል፣ ኧረ ነው እዚያ ደበላ የበላህበት ይኖራል። ትችት አልተለመደም። የተለመደው ምንድን ነው? ምስጋና ነው። መነቀፉን አልተዘጋጀችበትም። እሱን የተቸችው ጊዜ እንደዚህ የእንትና ባልማ አቤት እናቴ ጥሩነቱ በቀደም እንዲህ እንዲህ አድርጎ ወስኖ ስራ ሰርቶ ነው እሱን አግቢዋ ይላል። ምንድን ነው እንደዚያ የሚልበት ምክንያት ይመስላችኋል? ለመተቸት ለመመስገን ብቻ ነው ተዘጋጅተን የምንመጣው። ይገርማል። እንዲያው ምነው ባያችሁት የእኛን ቤት ራሱ መታችሁ ቤተክርስቲያን ውስጥ ያለው ሰው ራሱ ለመተቸት ዝግጁ አይደለም። ዲያቆናቱ አሁን አለቆችን ራሱ የሚጫወቱባቸው እንዲህ እያደረጉ ለመተቸት አለቆቹ ሲነኩ እንደሚናደዱ ካረጋገጡ ዲያቆኖቹ እያቀዱ እዚያው ለማናደድ ነው። እያቀደ ነው የሚያናድደው። ለምሳሌ ዲያቆኑ ሳይሳለም ሲቀርብ አለቃው የሚበሽቀው ከሆነ ዲያቆኑ ደግሞ አይሳለም። ለማብሸቅ እኮ ነው አቅዶ ማለት። እርምጃው ምንድነው እንደሆነ ታውቃላችሁ? እውቅና መንፈግ ነው። አታናድደኝም አንተ ነው የሚባለው። አንተ እኔን የማናደድ አቅም የለህም ብሎ እንዴት ነህ ዲያቆን እንትና ቢለው ግን ይለቀዋል። ግን አንተ ና ሙነን ያልተሳለሙ እሺ እሳለማለሁ፣ እሑድ ደግሞ አይሳለም። እንደዚህ ይሄ ምን ይመስላችኋል የሚያመጣው? አንድ ሰው ቤተክርስቲያን ሲገባ፣ አንድ ሰው ሹመት ሲገባ፣ አንድ ሰው ትዳሩ ሲገባ ተዘጋጅቶ መግባት ለመተቸት፣ ድካም ለማየት፣ ውድቀት ለማየት፣ የውሳኔ ልዩነትን ለማየት፣ ችግር ለማየት፣ መራብን ለማየት፣ ልጅ ለመውለድ ብቻ ተብሎ አይገባም። ለመምከን ጭምርም ይገባል። አንድ ሰው ልጅ ስታጡ እግዚአብሔር ምን አድርገህ ነው ልጅ ቢሰጥ? ምንም አላደረገም። ተዘጋጅቶ መግባት ነው። ቢሰጣችሁ ልትወልዱ፣ ባይሰጣችሁ ልትመክኑ ተዘጋጅቶ መግባት። እንዲሁ ስንቱን እነግራችሁ ነበር፣ እግዚአብሔር በሚያውቀው መሸ እንጂ ወቅቱንም ለመዋጀት ቢበቃን ይሻላል። ይሄም ደግሞ አንዱ መዘጋጀት ስለሆነ ለወቅቱም የሚገባ ነገር መያዝ ስለሚገባ እና ለረሃብም ለመከራም። አሁን ብዙ ሰው ሱባኤ ሄድና ገዳም ምን ይላል መሰላችሁ? ጌታ ሆይ አቤት አይልም መቼም፣ ባል ስጠኝ ጌታ ሆይ አቤት። ምን ይላሉ ደግሞ? ምን ይላሉ? እሺ እንደዚያ ይላሉ። እና እንደዚያ ብለው ይለምኑና እዚያው ገዳሙ ላይ የሆነ ሰው ይመጣል። ባል ስጠኝ ብላ ለምና ስትመጣ አጠገቧ የሆነ ሰው እያለ ደህና ሰነበት፣ እግዚአብሔር ይመስገን፣ ደህና ነኝ፣ እግዚአብሔር ይመስገን። እንዴት መጣ? ሱባኤ ላሳርፍ ነው። ይሄማ የሱባኤ መልስ ነው፣ ውጤቴ ነው። መድኃኒዓለም ሰማኝ፣ ድንግል ማርያም እናቴ ፊቴን አላጠፈችውም ይላል። ከዚያ በኋላ ሰውዬው አዎ እኔም ለምኛት ነበር፣ እመቤታችንን አርሴማን ለምኛት ነበር፣ እንዲሁ እናቴ አንቺን ጣለችኝና ሲገባ ሰውየው ሲኦል ነው። ከዚያ በኋላ ግን ምንድነው ሱባኤ ስትገቡ ራሱ ለሱባኤው ዝግጅት መሆን ያስፈልጋቸዋል። ምን ለማለት ፈልጌ ነው? ሱባኤ ስትገቡ በሱባኤው ሰይጣንም እንደሚመጣ ተዘጋጅታችሁ ነው የሚሄደው። ከዚያ በኋላ ምን ይባላል? እንዴት ቤተክርስቲያን ሄጄ እግዚአብሔርን ለምኜ ሲያበቃ እንዴት ሌባ ባል ይሰጠኛል? ተዘጋጅተሽ አትሄጂም። እዚያም ሰይጣን እንደሚመጣ፣ እዚያም ሰይጣን እንደሚመጣ ተዘጋጅተህ። አብይ ጾም የሚያስተምረን ይሄ ነው፣ መዘጋጀት ነው። ስለ ጾማችሁ ብቻ ሰይጣንን አታባረሩትም። ስለ ጸለያችሁ ብቻ፣ ስለተጠነቀቃችሁ ጭምር እንጂ። ምክንያቱም ጌታ ጾሞ ሲጨርስ ሰይጣን መጥቷልና። አሁን ጾሙ መጥቷል። ሱባኤ ትሄዳላችሁ። መነኩሴው መጀመሪያ አሁን እዚህ ያላችሁ እንዲያው እኔ በሞት ያፈርሰውን የምላችሁ አንድ ነገር እየሮጣችሁ ወደ ገዳም አትምጡ። እሺ፣ አትመንኩሱ። በቃ ሳይዘጋጅ ነው የሚገባው። ወዳጄ ገዳም ስትገባ 300 መነኩሴ ካለ 300 አይነት አመል አለ። አንተ ደግሞ የምታየው የለበሰውን አይተህ እናቴ መነኮሳት እንዲሁ አፈር ልብላላቸው፣ እንዲሁ እነሱ እንደነሱ ፈጣሪን 24 ሰዓት ወይ 24 ሰዓት ያለው መከራ ብታየው 24 ሰዓት ፈጣሪን አመስግኜ ምናምን ይልና ይገባል። ሰንበት ተማሪ ሲያየው እዚያ 300 ጠባይ፣ 400 ጠባይ፣ 500 አመል፣ አንዱ ABCD የቆጠረ፣ አንዱ ምንም ያልቆጠረ፣ አንዱ አግብቶ ፈቶ የመነኮሰ፣ አንዱ በድንግልና የመጣ፣ አንዱ ኢንጂነር የነበረ፣ አንዱ ደግሞ ድግር ሲጠርብ የነበረ፣ በቃ ጉርምርም በቃ ስርጉርጉርጉርጉር ጉርጉርጉር ያ እንብላ ስትለው እንሂድ ነው የሚወስን። እውነቴን እኮ ነው። ሰው ገዳም ሲገባ ለዚህ ዝግጅት ያስፈልገዋል። የተለያየ አመል አለ ብሎ ተዘጋጅቶ መምጣት አይዘጋጅም። ሰይጣን እንደሚፈትነው አይዘጋጅም። እና እንደው በሞቴ ልትመነኩሱ የሚያሰባችሁ ካላችሁ እየሮጥክ ዝም ብለህ አንድ ሰባኪ በመሰጠ ቁጥር እየሮጥክ ገዳም አትምጡ። የሰባኪውን ተመስጦ ኪዳን ይዘው ሂድ። ገዳም ይዛችሁ አትምጡ። አንድ ስብከት ይሰማና እየሮጠ ሄዶ መመንኮስ፣ ከዚያ ገዳም መበጥበጥ፣ ልብስ ይለብስና መበጥበጥ። እንዲያ ከሚሆን ምን ማድረግ ነው? ተዘጋጅቶ መግባት። ገዳም ብትገቡ ስትጾሙ ስትሰግዱ ያማችኋል። ልረፍ ስትሉ ደግሞ ስጋ ይሰለጥንባችኋል። በመከራ ውስጥ ነው የሚኖረው። ለዚህ ሁሉ ዝግጅት ያስፈልገዋል። ክርስቲያን ለመሆናችን ዝግጅት እና ጌታችን ኢየሱስ ክርስቶስ ሐዋርያትን አዘጋጅቷቸው ነበረ። ፍቅር ትቀዘቅዛለች። ስለዚህ ለመጠላት አዘጋጃቸው። ወገን በወገን ይነሳል፣ ረሃብ ይመጣል፣ ቸነፈር ይመጣል። ክርስትና ማለት ለዚህ ሁሉ መዘጋጀት ነው። ኦርቶዶክስ መሆን ማለት ለመከራ መዘጋጀት ነው። ክርስቶስን ለመከተል መዘጋጀት። ዘይፈቅድ ይትለወኒ ይጽላእ ነፍሶ ያጥቡ ወይጹር መስቀሎ ሞቱ ወይትለወኒ። እኔን ሊከተለኝ በግብር ሊከተለኝ በግብር ሊመስለኝ የሚሻ ሰው ካለ ሰውነቱን ይካዳት፣ ለሞት የሚያበቃውን መከራ መስቀል ጨክኖ ተሸክሞ ይከተለኝ ብሎ። መስቀሌን የማይሸከም ደቀ መዝሙሬ ሊሆን አይችልም። ስትጸልዩ ዲያብሎስ በሕልም ይፈታተናችኋል። ቤተ ክርስቲያን ስትቀርቡ ጎረቤት ሁሉ አንድ ሆኖ ይነሳባችኋል። ፍቅር የነበራችሁ ሰው ቤተ ክርስቲያን ስትመጡ በእናንተ ላይ መነሳት ይጀምራል። ቤተክርስቲያን መጥታችሁ ስትጸልዩ እግዚአብሔር መልስ ሲሰጥ፣ ስትጸልዩ መልስ ሲሰጥ፣ መልስ ሲሰጥ፣ ቀጥሎ መከራው ይመጣል። እኔ ጌታ ሆይ ምን አደረኩ? ንስሐ አባቴ ቁረቢ አሉኝ፣ ቆረብኩ። ኪዳን አስደርሱ አሉኝ፣ አስደረስኩ። ዳዊት ድገም አሉኝ፣ ደገምኩ። ጸበል ተጠመቅ አሉኝ፣ ተጠመቅኩ። አስራት አውጣ አሉኝ፣ አወጣሁ። ቆይ ጌታ ሆይ ከኔ የምትፈልገው ምንድን ነው? እንላለን። ምንም አልፈልገው ልጄ፣ መንግሥተ ሰማያት እንድትወርስ ነው የምፈልገው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አዘጋጅቷቸዋል። ግን አይዟችሁ፣ ለመከራ የተዘጋጀነውን ያህል ለደስታ ዝግጁ ነን። ወለፍሥሓክሙኒ አልቦ ዘያሐይደክሙ፣ ደስታችሁን የሚወስድባችሁ የለም ብሎናል። ደስታችን እኛ ክርስቶስ ነው። ልብስ ደስታ አይሆንም፣ ሰው ሊገፋው ይችላል፣ ወይም የተሻለ ሰው ለብሶ ሊመጣ ይችላል። ቤት ደስታ አይሆንም፣ ወይም ይፈርሳል፣ ወይም ጥላው ትሰደዳለህ፣ ወይም ከዚያ የተሻለ ቤት የሚሰሩ ሰዎች ይመጣሉ። ሹመት እንዳትደሰትበት ወይ ይሽሩሃል፣ ወይ ከአንተ የበላይ ይመጣና 10 ሰዎች ቢያከብሩ ደግሞ አንዱ ይመጣና ምን ነው የምትለው ይላል። የበላይነት ለበላይም የበላይ አለበት። በሚስታችሁ ውበት ብትደሰቱ ልጆቿን እርግፍ አድርጋ የሞተችለት ማዘን ነው። በባል ውበት ብትደሰቱ ልጆቹን እርግፍ አድርጓቸው የሞተለት ማዘን ነው። በክርስቶስ የሚደሰትን ሰው ማን ይቀማዋል? የደስታችን ማዕከል የደስታችን ራስ እሱ ነው። እንኳን በሌላው በእጅ በእግራችን መደሰት እንችላለን። ይሟሽሻል ጥሎን፣ ወይ ጥሎን ይሟሽሻል፣ ወይ ይከሳል፣ ወይ ይጎብጣል፣ ወይ ይሰበራል። ወይም ደግሞ በሰማዕትነት ሰዎች ዓይናችን አውጥተው እጃችን ቆርጠው ደረታችን ሰንጥቀው ሊወስዱት ይችላሉ። ክርስቶስን ግን ማን ይወስድብናል? ማንም አይወስድብናል። እና እላችኋለሁ በክርስቶስ ደስ ይበላችሁ። ወስብሐት ለእግዚአብሔር።